ይስጥልን ውድና የተከበራችሁ የገነት ቲዩብ ተከታታዮች እንደምን አላችሁ? የተለመደውን የሰዓቱን ፕሮግራም ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። የተወዳጁ ተመልካቾቻችን፣ ዛሬ ከምናሰማችሁ ዜናዎች መካከል እንግዲህ በመካከለኛው ምስራቅ ወይም ደግሞ በአረቡ ዓለም የሚኖሩ ኢትዮጵያኖች አብዛኛውን ቁጥር የሚይዙት ሴቶች መሆናቸው ይታወቃል። ነገር ግን አንዳንድ ወንዶች በዚህ ሀገር፣ ግማሾቹ ደግሞ በኢትዮጵያ ተቀምጠው በፍቅር ጊዜ ያሳለፉትንና አንዳንዶች ደግሞ ፎቶና ቪዲዮዎች አንስተው እንዲልኩላቸው ይማጸኗቸዋል። ይህን በተመለከተ አንዳንድ ምስኪን ሴት እህቶቻችን ደግሞ ራሳቸውን ራቁት ቪዲዮ ሁላ ሳይቀር እየቀረጹ በመላካቸው ከፍተኛ የሆነ ችግር ውስጥ መግባታቸውን ተሰምቷል። ይህን በተመለከተ እንግዲህ አንዳንድ ወንዶች በርካታ ሴቶችን በአንድ ጊዜ ያወራሉ። ከእያንዳንዳቸው ፎቶና ቪዲዮ ይቀበላሉ። ከዛ በኋላ ግን እያንዳንዳቸውን ገንዘብ በዚህን ያህል ወር ይህን ያህል ገንዘብ ካላመጣሽ ይህን ቪዲዮ ሚዲያ ላይ በትንልሻለሁ እያሉ እያስፈራሩ እህቶቻችን የሚሰሩትን ገንዘብ በየወሩ ለእንደዛ አይነት ወንዶች እንደሚያስረክቡ ነው የሰማነው። በእጅጉኑ ይሄ ነገር አሳሳቢና አሳዛኝ ነገር ቢሆንም ግን በተለይ እስካሁን ድረስ ያለፈው አልፏል። ከዚህ በኋላ እንኳን በባህር የሚመጡ ሴቶች እህቶቻችንን ምንም ነገር ስለማያውቁ፣ የእውነት የወደዷቸው የእውነት ያፈቀሯቸው ስለሚመስላቸው በእነሱ ንግግርና በእነሱ ስኳር ስኳር የሚል ንግግር ነገር ግን በኋላ መርዝ የሚያመጣ ነገራቸው ተሸውደውና ተታለው ለእነሱ ምንም አይነት ነገር እንዳያደርጉ የማንቃት ስራ መስራት አለብን። በተለይ በባህር የሚመጡ ሴቶች እህቶቻችን ለእንደዚህ አይነት ነገር ተጋላጭ እንደሆኑ ሰምተናል። ይህ ነገር በእጅጉኑ አሳሳቢ ስለሆነ አንዳንድ በርካታ የሆኑ በቲክቶክም ሆነ በተለያዩ ማህበራዊ ሚዲያዎች እንቅስቃሴ የጀመሩ ወንድሞቻችን አሉ። ይህን ነገር ለማስቆም ይህን ነገር ሁላችንም በማበረታታትና በመደገፍ ሁላችንም ከጎናቸው ልንቆም ይገባል። እስለማንኛውም ይህንን በተመለከተ በርካቶች አስተያየት እየሰጡ ይገኛሉ። ነገር ውስጥ እውነትነት አለው ወይ እንዴት ነው የሚለውን ተከታትለን እንመለስ።
ሰላም አለይኩም صباح الخير حبايب قلبي፣ እንዴት ናችሁ? ሰላም ነው። ዛሬ ጠዋት ያው አንድ የደረሰኝ መረጃ አለ። በጣም የሚያሳዝን መረጃ ነው። ግን እኔ በጣም እንደው ስለ ልጁ ማንነትና ስለተሰጠኝ መረጃ ከማውጣቴ በፊት እስኪ እናንተ ተወያዩበት። ጥፋተኛዋ ሴቷ ነች ወይስ ወንዱ ነው? በፍቅር ጊዜ ወይም ደግሞ በጣም ብዙ ሴቶች ይጀናጀናል መሰለኝ ልጁና በምን እንደሆነ አላውቅም። የሁሉም ሴቶች ፎቶ አለው። ራቁታቸውን የሚነሱ በፍቅር ጊዜ ሲገናኙም የተደረገ ቪዲዮም ይሁን ብቻ አለው እና በሱ እያስፈራራ ገንዘባችንን ይቀበለናል እያሉ ነው። እና በጣም ብዙ ልጆች ነው ሸክዋ ያደረሰኝ። በዚህ አጋጣሚ ስለ ልጁ ማንነት እመለስበታለሁ። አሁን ጥፋተኛው እስኪ ማን ነው? ሴቷ ወይስ እሱ? ሁላችሁም ተሳተፉበት። Duet እያደረጋችሁ ቪዲዮ ሰርታችሁ እንወያይበት። በተረፈ ኢንሻአላህ ስለ ልጁ ማንነት በቅርቡ መለስበታለሁ።
ቤተሰቦች፣ እንግዲህ እኛ ኢትዮጵያውያኖች ስንባል በተለይም ደግሞ በትዳር ዙሪያ ወንዶች ነበሩ እስካሁን ድረስ የሚፈለገውን ነገር የቤቱን ጣጣ አስቤዛውን ምኑን ምኑን ከሴቶች የሚጠበቀው ከባላቸውን ካገቡ በኋላ በጋራ ንብረት ያፈራሉ፣ ልጆቻቸውን እየወለዱ ያሳድጋሉ። ከዚህ የተረፈ ነገር አልነበረም። ነገር ግን አሁን ዘመኑ የተገላቢጦሽ ሆነና ሴቶች ባህር ማዶ ተሻግረው ይሰራሉ። ወንዶቹ ደግሞ ኢትዮጵያ ሆነው ግማሾቹ መልካም ነገር እያደረጉ ከዚህ የሚላክላቸውን ገንዘብ ተግባር ላይ ያውላሉ። ግማሾቹ ደግሞ ከዚህ በሚላከው ገንዘብ ሌላ ሴት ፍለጋና ሌሎች ነገሮችንም ያደርጋሉ። እንጂ በእርግጥ የእናት ወር ዝንጉርጉር ነው። ሁሉንም በአንድ ላይ መጨፍለቅ ባይገባንም አንዳንዶች ግን በርካታ የሆነ ጸያፍ ነገርም ያደርጋሉ። ከዛም አልፎ ተርፎ በርካታ ሴቶችን በአንድ ላይ በማውራት የራሳቸው የሆነ ነገር ልክ እንደ ቢዝነስ አድርገው የሚጠቀሙም አሉ። ይህ ነገር በተለያዩ ማህበራዊ ሚዲያዎች ሁላችሁም የሰማችሁት ነገር ሆኖ ሳለ ነገር ግን ነገሩ ችላ በመባሉ አሁን መረን እየዘለለ መጥቶ ሴቶች እህቶቻችንን ከፍተኛ የሆነ ለቅሶ ውስጥ እየከተታቸው ይገኛል። ሁላችሁም ቢሆን ከሴት ነው የተወለዳችሁት፣ እህትም አላችሁ፣ ሚስትም ይኖራችኋል። ስለዚህ ሁላችሁም ብትሆን ይህን ነገር ችላ ማለት የለባችሁም። የተጀመረ የማህበራዊ እንቅስቃሴ ካለ፣ የሚዲያ እንቅስቃሴ ካለ እሱን ነገር በመቀላቀል እንደዛ አይነት ጸያፍ ነገር የሚያደርጉ ወንዶች ካሉ ወንዶቹ ናችሁ የእናንተንም ጾታ በጅምላ የሚያስጨፈልቁ ስለሆኑ ዝም ትላቸዋላችሁ ብለን አናስብም። ስለዚህ ሁላችሁም በጋራ በመሆን ይህንን ነገር ለማስቆም መሞከር ይጠበቅባችኋል ማለት ነው። ነገር ግን አንዳንድ በማህበራዊ ሚዲያ ላይ ተሳትፎ ያላችሁ ዩቲዩበሮች እና ቲክቶከሮችም የተወሰነ ነገር ብለዋል። እስኪ እሱን ተከታትለን እንመለስ።
ያለው ሰርቶ መቀየር የሚፈልግ ሰው ምናምን ከሆነ የሆነ ገንዘብ እንኳን ማውጣት ችግር የለውም። ባልና ሚስት አንድ ናቸው ማለት ፈለገም አንድ ላይ አድርገው አልጋ ላይ አንድ አልጋ ላይ ስለሚተኙ ፍቅርም ነው ተፋቅረውም ነው የሚጋቡት። ነገር ግን በእሷ ገንዘብ አግብተህ እንደገና እሷን ልከህ እንደገና ደግሞ ከዛ የምትልከውን ብር እየበላህ የምትኖር ከሆነ አንተ ማለት ዩኒሴፍ ነህ፣ መቄዶንያ ነህ፣ ማነህ አንተ? እንደዛ ነው እኔ የማስበው። መጀመሪያ ማግባት አልነበረብህ። ካገባ ደግሞ ነይቴ ሚስቴ ቁጭ በይ፣ እኔ ድንጋይ ተሸክሜ አንቺን አኖርሻለሁ። ደክሞሻል፣ ሰውነትሽ ሳስቷል። ከዚህ በኋላ ብትሄጂ በቃሬዛ ነው የምትመጭብኝ። አርፈሽ ቁጭ በይ፣ እኔ ሰርቼ መጥቼ እንበላለን። ፈጣሪ 200 ብር ብናገኝ ይባርክልናል የሚል ወንድ ቢገኝ ይሄ ወርቅ ነው፣ ወንድ አይደለም። ህይወትሽንም ኩላሊትሽንም አውጥተሽ ብትሰጪው ለዚህ አይቆጭም። እንደዚህ የሚል ወንድ አለ። ካገባ በኋላ ይኸውልሽ በፌስታል ቢራ ይዞ ይመጣል። በሱ ብር እኮ አይደለም፣ በልጅቷ ብር እኮ ነው። ጓደኞቹ እነዛ አብሮ ሳሽቃብጡ የነበሩ ሚዜዎቹን ፌስታል ቢራ ይዞ ይመጣል።
የተወደዳችሁ ተመልካቾቻችን የደላሎች ነገርን በእጅጉ አሳሳቢ ደረጃ ላይ መድረሱን የተሰማው። ከዚህ በፊትም አንዲት እህታችን ቤተሰቦቿን ሁላ እንደማታውቅና ይዛ የመጣችውን የስልክ አድራሻ በሙሉ አስቀድደው የ6 ወር የ7 ወር ደሞዛቸውን ከተቀበሏቸው በኋላ በርካታ ነገሮችንም እንደሚፈጽሙባቸው ተናግራ፣ ነገር ግን በማህበራዊ ሚዲያ ላይ በመምጣቷ እሷ የቤተሰቦቿን ማግኝታ የተረጋጋ ህይወት እየኖረች ትገኛለች። የእሷን ታሪክ አይነት የሚመስል ደግሞ አንዲት እህታችን በማህበራዊ ሚዲያ ላይ እባካችሁን እርዳታችሁን እፈልጋለሁ፣ ደላሎች ካመጡ በባህር ነው የመጣሁት፣ ከመጣሁ በኋላ ግን ደሞዜን በየወሩ ለደላላይቱ እንደምትገብርና እንዲሁም ደግሞ ትላልቅ ቤቶች እየገባች ከፍተኛ የሆነ የጉልበት ብዝበዛም እየደረሰባት እንደሆነ ነው የተናገረችው። እስቲ ለማንኛውም እሷንም ካንደበቷ ትሰማታላችሁ። ይህ ነገርስ እስከ መቼ ድረስ ይቀጥላል? እስከ መቼ ድረስስ እህቶቻችን በእንደዚህ አይነት ነገር ይሰቃያሉ የሚለው ነገር በእውነት አሳሳቢ ነው። ስለዚህ መፍትሄ መባል አለበት።
ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ?
እስቲ ለማንኛውም
ደህና ናችሁ? ዛሬስ ከፍቶኛል። የእውነት ስመጣ በባህር ነበር የመጣሁትና አምና የ6 ወር ደሞዝ ሴትዮዋ በላችኝ። ዝም አልኩ። ዘንድሮ ደግሞ አሁንም ደገመችኝ። ደላላ ነች፣ በደላላ ነው የመጣሁት የገባሁት ነበር። እስቲ መላ ፍጠሩልኝ፣ እርዱኝ። በወር የምሰራው 4000 ብር ነው። 2000 ብር እሷ 2000 ብር ለእኔ ነው የምትካፈል፣ እኩል ነው የምትካፈለኝ። የምታስገባበት ቤት በጣም ጥብቅ ትልልቅ ትልልቅ ግቢ መውጫ የሌለው ቤት ነው የምገባው። ብዙ ጊዜ ለፋ፣ በጣም ከበደኝ፣ አልቻልኩም። አሁንስ።
የተወዳጅ ተመልካቾቼ እንግዲህ እንደሰማችሁት ነው። በጣም ያሳዝናል። እንደዚህ አይነት ታሪክ ያላቸው ነገር ግን ሚዲያ አጥተው ድምጻቸው የታፈነ ቤት ይቁጠራቸው በጣም ብዙዎች ናቸው የሚኖሩት። ነገር ግን ይሄን ነገር ደግሞ አቤት ብሎ ከጎናቸው የሚቆም ሰው ስለሚያስፈልጋቸው እናንተ የቻላችሁትን ያክል ሁሉ ይህንን ነገር የምትችሉ ኢቃማ ያላችሁ መርዳት የምትችሉ ሰዎች ሁሉ እርዷቸው። ያልቻላችሁ ደግሞ የምትጠቀሙበት ማህበር በቲክቶክ፣ በፌስቡክ፣ በዩቲዩብ በቻላችሁት share እያደረጋችሁ ለእህቶቻችን መፍትሄ እናፈላልግላቸው እንላለን። የዛሬው ፕሮግራማችን ይህንን ይመስል ነበር። እንግዲህ በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ቸር ያገናኘን እያልን ሰላም ለሀገሪትነ ኢትዮጵያ፣ ለሀገራችን በየሃይማኖታችን እንጸልይ። በሚቀጥለው አሁን ምርጫዎች ተደቅነዋል። በርካታ የችግሮች አሉብን። እሱን እንግዲህ እግዚአብሔር ሰላሙ እንዳመጣልን እንጸልይ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ።